አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አሁን የምንገኘው እንግዲህ አፍሪካ ህብረት አካባቢ ያለው የነጃሺ ማዕከል ይገነባል ተብሎ በተሰጠው ቦታ ላይ ነው። እንግዲህ ይህ ቦታ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት ነው። እንግዲህ ታከለ ኡማ፣ ኢንጂነር ታከለ ኡማ የከተማዋ ከንቲባ ሆኖ ባሉበት ወቅት ነው ለህዝበ ሙስሊሙ የተሰጠ። እንግዲህ ይህ መሬት መጀመሪያ ሲሰጥ ወደ 30 ሺህ ካሬ ሜትር ነበረ፣ ተቀንሷል፣ በተለያዩ ጉዳዮች ተቀንሷል የሚባል ወሬዎች አሉ። እነሱን በኋላ ላይ የመጅሊስ አመራሮችም እዚህ ስለተገኙ እንግዲህ ከነሱ የምናጣራ ነው የሚሆነው። እንግዲህ ይህ ማዕከል እንግዲህ እንደ አፍሪካ ታላቅ ማዕከል ይገነባል ተብሎ ነው የሚጠበቀው። እንግዲህ ነጃሺ ማዕከል እንግዲህ የፌዴራል መጅሊስ ዛሬ እዚህ ይገኛሉ። በዚህ ጉብኝት ለማድረግ ከነሱ ጋር የሚኖረን ቆይታም ይሆናል። እንግዲህ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ።
أشهد أن لا إله إلا الله.
የወረዳ ህንፃ ባለ ሁለት ሶስት ፎቅ ነበር። መንግስት አዘው አፍርሳችሁ አስረክቡ ቢሏቸው አፍርሶ ነው ያስረከቡት።
እዚህ ከአጥር ውጪ ነው እኛ ቦታ።
አዎ፣ ያኛው አጥር ነው የኛ።
በዚህ በላይ በኩል።
አዎ፣ የኛ አጥር ነው። ይሄኛው አይደለም። ወይ ከላይ እናያለን። ከላይ ነው የምናየው። አዎ።
ከላይ ይታያል።
ከላይ አዎ፣ ይኸው በዚህ በኩል እኮ። አዎ፣ ይኸው። አዎ፣ እኛ ይሄ ሁሉ የኛ ነው። ይሄ ማማ ያለበት የኛ ነው። አጥራችን ያ አጥር ያ ቆርቆሮ አያለ አሁን ያለው ያ ቆርቆሮ አጥር ነው። በዚች አድርጎ ነው። አዎ፣ እቺ ናት። እኛ ምንድን ነው እዚህ መንገድ አለ። ይሄ መንገድ የሚያገለግል የነበረው አይ አይሄድም። የሚያገለግል የነበረው ለዚህ ነበረ። ይሄ ህንፃ ነበረ፣ እዚህ ግቢ ነበረ። አሁን ግቢው አፍርሷል። ይሄ መንገድ ምንም እንትን ፋይዳ የለውም። እነዛ ህንፃዎች ወደ ትልቁ ዋናው መስመር ነው የሚሄዱት። ይሄኛው እኛ እንግዲህ ተዘግቶ ለኛ ወደ 30 ሺህ ካሬ እንዲሞላ አንደኛው ይሄንን እየተነጋገርን ነበረ ከመሬት ይዞታ ጋር ይሄ እንዲዘጋልንም እየተነጋገርን ነበረ። ሌላው ከዚህ በኩል 5,000 ካሬ ገባ ብለዋል። እሷንም አፍርሶ ያስረክቧችኋል የሚል። ይሄ መብና ሰላት የሰገድንባት ናት። አሁን የሰገድንባት ናት። አዎ፣ የሰገድንባት መስጊድ ናት። እና እንደዛ ነበር። አሁንም ቢሆን ያው ካርታችን ላይ 30 ሺህ ነው። 30 ሺህ ካሬ ስለሆነ አሁንም 30 ሺህ ካሬ እንዲሞላልን እንዳ እንትን ለመሆን ያው ጥረታችን ይቀጥላል። ሙሐመድ እና ከዚህ በኩል እንደሚታዩት ዋና ከገነት ሆቴል ይዞ የሚወርድ ዋና መንገድ ላይ
እንትን ቦታው መጀመሪያ ያው የካቢኔ ውሳኔ 30 ሺህ ካሬ ሜትር ነው የሚለው፣ ግን በመመሪያ 2010 የሃይማኖት ተቋማት አሰጣጥና ሂደቱ ጋር በተያያዘ ሲታይ፣ ከመመሪያው ጋር በተያያዘ ከታየ 30 ሺህ ካሬ ሜትር አይሞላም። የሚሆነው ወደ 23 ሺህ እንደዚህ አካባቢ ነው የሚሆነው።
ሲሰፈር ማለት ነው።
አዎ። አሁን ባለው coordinate ኦች አሉት እያንዳንዱ እንትን። እነዛ coordinate ኦች በፊት እኛ በነበርንበት ሰዓት በካርታው ላይ ያለው coordinate በባለሙያ ሲታይ አንድ coordinate የተሳሳተ አለ። በዚህ በኩል አስፓልቱን ተሻግሮ የሚሄድ coordinate ማለት ነው። ያንን አስተካክለውታል አላስተካከሉትም፣ ከዛ በኋላ process ስላላረግን እኛ አላወቅንም። ያን አንድ እሱን ማጣራት ያስፈልጋል። ምናልባት እንደገና ተለቅሞ coordinate ኡ ተስተካክሎ ገብቷል ወይ የሚለውን ማለት ነው። ሁለተኛ ደግሞ አሁን ይሄ ከዚህ እንደምታዩት በታችም መንገድ ነው፣ በዚህ በኩልም መንገድ ነው። ጥሩ ቦታ ላይ ነው ያለው ቦታው። በመሀል ግን በጣም ሰፊ የሆነ ወንዝ አለ። ሰፊ ወንዝ አለ።
ወደዚህ ነው።
ይሄ ከዛ ጀምሮ ማለት ነው። ከዛ ከጫፍ ጀምሮ፣ ከዚህ ከግንቡ ጀምሮ ማለት ነው። ከዚህ ጀምሮ እስከ ታችኛው እስከ መንገዱ ድረስ እንደዚህ ዘልቆ የሚሄድ እንትን አለ፣ ወንዝ አለ። በ2010 የመሬት አሰጣጥ መመሪያ መሰረት ደግሞ ወንዛማና ረግረጋማ ቦታ buffer zone የሚባለው በካርታ ውስጥ አይካተትም። የዛን ጊዜ እንደዚሁ roughly ባለሙያ እዚህ ጋር መጥቶ ሲታይ ወደ 7000 ካሬ ሜትር ነው የሚሆነው። ግን ዝም ብዬ እኔ ሳየው ከዛም ሊበልጥ ይችላል። አሁን ባለው እንትን ግን 7000 ካሬ ሜትሩ በካርታ ውስጥ የሚካተት መሆን የለበትም። በካርታ ውስጥ መካተት የለበትም። ነገር ግን እነሱ በዛ ወቅት ከከንቲባ ጽሕፈት ቤትም ከጠቅላይ ሚኒስቴር ቢሮም 30 ሺህ ካሬ ሜትር አዘጋጅተው እንዲሰጡ በተጠየቁበት ሰዓት እዚህ ቦታ ላይ ሲያጠኑ ያገኙት 30 ሺህ ካሬ ሜትር የሚሞላው መመሪያውን አልፈው ይሄንኛውን buffer zone ኑንም ለግንባታ እንዲፈቀድ አድርገው ነው የሰጡት። በወቅቱ ግን ከቂርቆስ ክፍለ ከተማ መሬት ማኔጅመንት ኃላፊ፣ ከቂርቆስ ክፍለ ከተማ መሐንዲሶች ጋር እንደ አዲስ አበባ መጅሊስ ተነጋግረን እንደ አማራጭ ያመጣነው የነበረው ነገር ምንድነው? ያ መንገድ እንዲመክን ነበረ። እዛ ጋር ያለው መንገድ በፊት ያገለግል የነበረው ለሶስት አካላት ነው። አንደኛ እዚህ ጋር የነበረ ጣቢያ አለ። ሁለተኛ ደግሞ እዚህ ነዋሪዎች ነበሩ። እዚህ ጋር ይሄ መንገድ አለ። አሁንም ነዋሪዎች ነበሩ። እነሱ ነዋሪዎቹ ተነስተው በልማት ምክንያት ወደ ሌላ ቦታ ሄደዋል። ሁለተኛ ደግሞ ይሄ ለኛ ስለተሰጠ ይፈርሳልና ወደ ሌላ ቦታ ስለሚሄድ አገልግሎት አይሰጥም የሚለውን ተማምነን ከመሬት ማኔጅመንት ኃላፊው ጋር ተማምረን እዚህ መተን survey ም ተሰርቷል በወቅቱ። እነዚህ ህንፃዎች አሁን የተገነቡት ልክ ያው በእኛ እንትን በተፈጠረው ምክንያት ክፍተት ስለነበረ ካርታው ወደ እንትን በሚቀየርበት ጊዜ በፍጥነት ነው የተገነባው። አሁን ይሄንን ቦታ በተወሰነ ደረጃ አንዳንድ ቦታ መኪና የሚታጠብበት ቦታና ወደ መሬት ባንክ የገቡ ቦታዎች ነበሩ። እነዛ ቦታዎችንም ከመሬት ማኔጅመንቱ ጋር ተነጋግረን እነዛ ወደ መሬት ባንክ የገቡ የመንግስት ነፃ መሬት የሆኑት 30 ሺህ ካሬ ሜትር እንዲሞላ ተደርጎ መንገዱ ደግሞ ትልቅ ተለዋጭ መንገድ አስፓልት ስላለ ህንፃዎቹ በዛ በኩል የሚጠቀሙበት ሁኔታ እንዲኖር ተነጋግረን ክፍለ ከተማ ጨርሰን ወደ ማዕከል ሄዶ እንዲመጣ ነበር የተፈለገው። በመሀል የተፈጠረው ነገር ተፈጠረና በዛው ቀረ። ስለዚህ አሁን 30 ሺህ ካሬ ሜትር ከነወንዙ ጭምር ነው የሚሞላው። ምናልባት በዚህ በኩል አሁን ከህንፃው ጋር ተያይዞ መዳረሻ መንገዳቸውን ያንን ማድረግ የሚችሉ ከሆነ አሁንም መንገዱን መጠቀም ይቻላል። በዛ ሂደት መመሪያውም የሚፈቅደው ምንድነው? ይሄ ቦታ በተቋሙ ስር ሆኖ ይለማል ማለት ነው። ወንዙ በካርታ ውስጥ ሳይካተት በተቋሙ ስር ሆኖ ግን ተቋሙ ኃላፊነት ወስዶ እንዲያለማው መመሪያው ይፈቅዳል። በዛ ደረጃ ላይ ነው አጠቃላይ የመሬት እንትኑ ያለው። እና አሁን ማረጋገጥ ያለብን እኛ አንድ የመንገዱን ሁኔታ ነው። ሁለተኛ ደግሞ coordinate ኡ ከዚህ በፊት አሁን ካርታው ያለው coordinate ተስተካክሏል ወይ የሚለው ማለት ነው። ሁለት coordinate ኦች አሉ። ይሄ የ UN አስፓልትን ተሻግሮ እዛ ጋር አንድ ህንፃ አለ። ይሄ የተጀመረ ህንፃ ወደዛ የሚያልፉ ማለት ነው። ያ ከሆነ የግንባታ ፍቃዱ ላይም ሌላም ሌላም እንትን ላይ ችግር እንዳይፈጥር እሱንም ማረጋገጥ ያስፈልጋል። አጠቃላይ ያለው ሁኔታ ይሄ ነው። ቦታው ግን በጣም ምቹ የሆነ ቦታ ነው።
ከታችም መንገድ ነው፣ ከዚህም መንገድ ነው። አሁን እቺ እኛ እንትን ምንላት መንገድ ብናያት እቺው በዚችው እንደው ዝም ብለን ለአይናችን ብናያት ጥሩ ነው።
በነገራችን ላይ እዚህ የነበረው የክፍለ ከተማው ኃላፊ እና ወረዳዎቹ በወቅቱ በጣም ከፍተኛ የሆነ ትብብር አድርገዋል። ይሄንን ቦታ እንትን ለዚህ ቦታ ራሱ ምክትል ቦታ በትክክል ሳያዘጋጁ ነው እነሱ አሁን ተከራይተው ነው ያሉት እና በጣም ከፍተኛ የሆነ ትብብር አድርገዋል በወቅቱ እነሱ እንትን ባሉበት በዛች በትንሿ እንውጣ። አዩ እነዚህ ህንጻዎች ሁሉ ይሄኛው ነው ዋናውን አስፋልት መጠቀም ይችላሉ። ይሄ ትልቁን አስፋልት ማለት ነው። እስከታች ድረስ ትልቁን አስፋልት ትገናኛለች፣ ይገናኛል።
ካርታ ላይ ያለች መንገድ ግን
Master plan ላይ አለ ብለውናል ያኔ። ግን ምንድነው ኢትዮጵያ ውስጥ ያለው የ master plan ሂደት ታዳሽ እየታደሰ የሚሰራ እየታየ የሚሻሻል ነው እንጂ እንደሌላው እንትን ለ50 ዓመት ለምናምን ሆኖ የማይለወጥ አይደለም። እየታየ ሁኔታውን እየታየ መንገድም ከሆነ በሌላ መንገድ ከሆነ የበለጠ የሚወጣ በዛ አይነት መልኩ ነው በሚል ተግባብተን ነበር ከነሱ ጋር። ይሄንን አውጥተው መንገድ ማድረግ ይችላሉ። ይሄንን
ግን መንገዱ ያሻግራል። የመንገድ ከዛ ሰው ያገናኛል፣ ከዛ ያገናኛል፣
ያሻግራል። አዎ ከዋናው ጋር ያገናኛል።
ግን መንገዱ ለማን ይጠቅማል? ማምን የለም። ምክንያቱም እነዚህ በዚህ ነው መግቢያቸው መውጣቸው እንትናቸው በዛ
ከኛ በታች ሰው የለም፣ ሌላ ሰው የለም፣
የለም
የለም፣ እኛ ነው
እንደኛ ነው።
ከመንገድ እስከ መንገድ እኛ ነን።
እኛ ነው። እንደውም ያቺኛው ቦታ ክፍት ነበረች።
ችግር የለም።
ህንጻዎቻቸው አይ እኛ እንድንጠቀመው ለኛ እንዲሰጠን ሸህ እዚህ ጋር አሁን ዋናው እንትን ምንድነው? አሁን ወንዙ ይሄ ነው ሸህ፣ ይሄኛው ግንብ አለ አይደለ? ይሄንኛው ይሄ office የአፍሪካ intelligence office ነው። የአፍሪካ Union intelligence office ነው። እዛ ውስጥ የነሱ parking አለ እዚህ ጋር። የዚህ 30 ሺህ ካሬው 3 ሺህ ደግሞ እዛ ውስጥ ነው ያለው። ገብቶታል። አሁን 3000 እዛ ውስጥ አለ። ይሄንኛው ደግሞ buffer zone ኑ ስንት ነው? 7000 ነው። 10,000 ሆነ ማለት ነው። ስለዚህ ይሄ ያለው በአጠቃላይ ከመመሪያው ጋር ከተያያዘ 20,000 ካሬ ነው ያለው። ገብቶታል። አሁን ያ 3000 ካሬ ሜትር በሙሉ coordinate ኡ ላይ ሲለቀም እዛ ውስጥ ነው ያለው። እነሱ ምንድነው በቀጣይ ያኛው ለ parking ስለሆነ የሚጠቀሙት ተቆርሶ ወደዚህ ይመጣል። ወንዙንም ስለሚያለሙት ከወንዙ ጋር በድልድይ ተያይዞ እዛ ጋር ልማት ይካሄዳል ነው ሀሳቡ የሆነው። እንግዲህ ያንንም ታሳቢ ተደርጎ በምን አይነት መልኩ ነው የሚፈታው? አንደኛ ያኛውም ወደዚህ ካርታው ላይ እስካለ ድረስ እንዲገባ ማድረግ ነው።
አሁን የማስከበር ጉዳይ
አዎ ወደዛ መሄድ አለ ያስፈልጋል ማለት ነው።
የማስከበር ብቻ ነው። እነዛ ሄደው መሬት ልማቶቹ ከኛ አቅም በላይ ነው፣ በውጭ ጉዳይ ሚኒስቴር ይጠየቅ፣ መስሪያ ቤቱ የውጭ ጉዳይ ሚኒስቴር ስለሆነ ነው ያሉት።
ችግር የለም። ተረድተናል።
ቦታ ላይ አንደኛ ከመሬት ባንክ የገባው ቀጥታ እንዲሰጠን የሙስሊሞችን አናግረን ምትክ ይሰጣቸው። እንደገና ደግሞ ይሄ እንትኑ ላባጆ የሚያጥቡበት አለ። እሱ ተደማምሮ ያ 3000 ሌላውም እዚሁ ይተካልን ነበር። ሁለቱ coordinate ኦች እንደተስተካከሉ ማጣራት ችላችኋል። እዛ ጋር ያለው ተስተካክሏል። እዛ የለም ማለት ነው። እዛኔ እኛ ጨርሰን እንትን ምናምን ስንል ይሄንን እኮ የሰራነው እኛ ነን። ይሄን ሁሉንም ሚንበሩን የሰራነው እኛ ነን። Mic ያስገባነው እኛ ነን። ምንጣፍ ያነጠፍነው እኛ ነን። ቤቱን የሰራነው እኛ ነን። ፉሏ መስጂድ እኮ ነው የተሰራው ሚንበሩ።
እኛና ይሄ አፍሪካ አዳራሽ አንድነት መንገድ ብቻ ነው ያለ፣ ሌላ ነገር የለም። መሀላችን
በዚህ መንገድ ነው፣ በዛ መንገድ ነው፣ በላይ መንገድ ነው፣ ዙሪያው መንገድ ነው።
መንገድ ነው። አዎ እቺን ብቻ ካልዘጋናት በስተቀር አዎ አጥሩም ወንድ ማዶ ነው፣ የኛ ነው። እኛ ነን ያጠርነው።
ጋራጅ ለምናምን የተከራየ
ወጡ እነዛ ናቸው እዛ ነበሩ። አይ እነሱ ብዙ
ካሊድ ነው።
እቺን ያጠራት ካሊድ ነው። አምስት ጊዜ ጁሙአ ሁሉ እዚህ ነን። የኛ ድርጅት እዚህ እኮ ነው ቢሮአችን እዚህ ቅርብ ናት። ጁሙአ ሁሌ እዚህ ነን።
በባነር እንኳን ሸፍኖ ከቆርቆሮ እዚህ የሁሉ የሀገር መሪ በሚመጣበት ቦታ አሉ። የመጀመሪያው እንግዲህ እዚህ ጋር ካለው ተቃውሞ የመስጊዱን በምችለው እኔ የመጀመሪያውን አጥር ከራሴ ላርግና ከዛ በኋላ ሰው ይነሳሳ የሚል አድርገን በዚህ በኩል አንድ ዘመዶቻችን አሜሪካን ሀገር የሚኖሩ ወደ 500 ሺህ ብር አካባቢ ነይተው በእነሱ በኩል ይሄንን በኩል አደረጉ። ከዛው ግንጥል ጌጥ ሆኖ ልክ ሲቆምብን ጊዜ እዚህ ጋር ያለው ደግሞ ወደ 1.2 ሚሊዮን ብር ደግሞ አላህ ይረህማቸው እንግዲህ ያው ዱዓ ታደርጉልናላችሁ። ባለፈ አምስት እህቶችን በመኪና አደጋ ያጣሁት ለነሱ መታሰቢያ ቢሆን ለይተን ካለን ላይ አድርገን ይሄን ሙሉ ሰርተናል። ትልቁ ነገር ይሄ ነገር የተሰራው እኛ ጋር በተጠለሉ በጎዳና ልጆች ነው የተሰራው። ወደ ውስጥ 1 ሜትር ያህል የኮንክሪት ድንጋይ ገብቷል። እንደገና መልሶ በብረት ተደርጎ ነው የተሰራው። ይሄንን ከዚህ የተሻለ እንሰራለን ወይ ደግሞ እናስተካክላለን የሚል ቢመጣ እንኳን አይደለም አጥር አይደለም ፎቅ ይፈርሳል። ስለዚህ ምንም አይነት ነገር መጀመሪያ ከአይናችን ይህንን ቤት ከቆርቆሮ አውጥተን እንሰትረው ነው የኛ አላማ። ስለዚህ ክረምቱ አሁን ዝናብ ስለከለለን ነው አሁን ያደረግነው። በደም ቀለም ቀብተን በደም አይን በሆነ ሁኔታ በዚች ወር ውስጥ ጨርሰን ኢንሻአላህ ደግሞ ይሄንን አጥር እናደርጋለን። ንያችን እስከዛኛው አጥር እስከ ድልድዩ የሚያካልል ነው። በዝናቡ አስቆሞን ስለነበር ነው። ብሎኬትም ሲሚንቶም እጃችን ላይ አለ። ይሄን ነገር ተባብረን እናደርግና ከዚህ በኋላ እንግዲህ የምክር ቤቱም ስራ የሆነው ቀጣይ ነገሮችን ለማድረግ እኛም ጉልበት እንድንሆን ነው። ይሄን አይቶ ደግሞ ሁሉም ሰው መጥቶ በዓለም ያለም ሰው ሁሉ እንደሚነይት ከየትኛውም ቦታ እርዳታ ሳንፈልግ እኛው በእኛው እንደምንሰራ እኔ በራሴ አቅም አይቼዋለሁ። ኢንሻአላህ በዚህ በኩል ሌላው የምናየው ሁለት ነገር ያኔ ሼህ መሐመድን በጣም ብዙ ጊዜ ታግለዋል። እነዚህ የመብራት የቴሌፖሎች even መሀል ላይ ሆነው ነው ያሉት። እነዚህ ነገሮችም በተለየ መንገድ የሚደረግበት ሌላ ሌሎች ጋር አብረን መተን እናያለን። ይሄንኑ ራሱ ለአደጋ ለመከላከል በብሎኬት እናጥረዋለን ብለን እንደ ቤት ውስጥ እንዲያደርግ መብራት ኃይል ያንን ፍቃድ እንዲያደርግ እያደረግን ነው። ሌላ እዚች ጋር አንድ ተቀርቅራ የቀረች የኪራይ ምንድን ነው የቀበሌ ቤት አለች። እሷንም እንደዚሁ ግማሽ ወጓ ላይ አድርገን ነው ወደ ላይ እንዳንወጣ ሆና ያገደን የነበረው። በዚህ በኩል አሁን ገብተን እናያታለን። እሷ አንድ ቤት ትቀራለች። እሷን ካደረግን በኋላ ይህንኑ አጥር ወደ ላይ የምናስወጣ ይሆናል። ግንባታ ፍቃዱ ወደ 2 ወር ያህል እንግዲህ ሼህ መሐመድ ጋር ሆነን በዚሁ አጋጣሚ ማመስገን እንፈልጋለን። አቶ ቢሊየም የከንቲባ ጽህፈት ቤት ልዩ ኃላፊ እሳቸው ተከታትለው ፍቃድም ሰጥተው በዛ መሰረት ነው የአጥር ፍቃዱ የፕላን ስምምነት የችካል ሁሉ ተደርጎበት ነው ያደረግነው። ስለዚህ ሁላችንም የነገ ቤታችን ነው። ሁላችንም ተባብረን የዚህም ቤት እጃችን ላይ አሻራ እናድርግ ብዬ መልእክቴን አስተላልፋለሁ። እንግዲህ ለእህቶቼ ዱዓ አድርጉልን። እንግዲህ
እኔ የምለው ምንድን ነው፣ ልማቱን አጥሩን እንኳን ለማጠር ስንሰራ የተለያዩ ችግሮች አሉ። ለዚህ ችግር ግን የወረዳው ራሱ ክፍለ ከተማው ከፍተኛ ግዳፍ አድርገውልናል፣ እገዛ አድርገውልናል። ከሰራን ብዙ ነገር መስራት እንችላለን። ብዙ ነገር ማድረግ እንችላለን። ለመስራት ምን ያስፈልገናል? አንድነት ያስፈልገናል። ለመስራት መከባበር ያስፈልገናል። ለመስራት መናበብ ያስፈልገናል። ምሳሌ የሚሰሩ አንድ ጥቅን ነገር ያድርግ አንድ ሰው አንድ ምሰሶ ለእስላም ታቆመ ጀዛከላህ ማለት ማወቅ አለብን። ይሄን መልመድ አለብን። ይሄ ከሆነ ኢንሻአላህ ካሊድ ጀዛውን አላህ ይክፈለው። እሱ ጋራ ሆነን ብዙ ነገሮች እዚህ ለመስራት እየሰራን እናንተ መጥታችኋል። እኛ ለሙስሊም ልማት ተንትና ጋራ ተንትና ጋራ ተግነን የምናቆመው አይደለም። እስከ መጨረሻ አብረን ለመገደፍ አብረን ለመስራት ዝግጁ ነን። ይሄን ለመግለጥ ነው የምፈልገው። ሰላም አለይኩም ወራህመቱላህ።
አንድ ጊዜ ብቻ አስተያየት ለመስጠት ሼህ ሱልጣንን በደንብ ያውቃሉ። ይሄ ቦታ ዛሬ የተሰጠ መሬት አይደለም። ይሄ ከርቸሌ ሲፈርስ ሚካኤልና መስጊድ እዚህ ነበረ። በራሳችን ድክመት ነው እድሉን አምክነን የነበረው። አላህ ሱብሓነሁ ወተዓላ አሁን እንደ አዲስ ሰጥቶን ነው እንጂ የነበረ መሬት ነው። ከክርስቲያኖቹ ጋር ያለውን ግንኙነት እንዲህ መረጃና አስደግፎ ችግሩን ማቅለል ያስፈልጋል። ሁለተኛ እንዳሉት እርስ በርሳችን ያለንን ግጭት ማቆም ያስፈልጋል። እሱ ላይ ሚዲያዎችም እንዲሰሩበት ነው። ሌላው ግን እስከዛሬ የተሰሩት መስጊዶች ሙስሊሙንም አዲስ አበባንም የማይመጥን ነው። ስለዚህ እንደው እናንተም ውጭም ስለምታውቁ ቱርክንም የመሳሰሉ ሀገር በመሄድ አሁን የሚሰሩ ይህንን በመሰለ መሬት ላይ የሚሰሩ መስጊዶች ምን ይመስላሉ የሚሉትን ሄዳችሁ ጎብኝታችሁ ከዛ በኋላ በፍጥነት ወደ ተግባር ብትገቡ እያንዳንዱ ሙስሊም አይደለም በጉልበት እንኳን ለመርዳት ዝግጁ ነው። እችን ለማለት ነው።
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ዛሬ ቅድም እንደገለጽን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሼክ ሐጂ ኢብራሂም ቱፋ እና ምክትል ጠቅላይ ምክር ቤት ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲን እና ከሳቸው ከነሱም ጋራ ሙራፊቆች ሼክ ሐሚድ ሙሳ ዋና ጸሐፊም እና እንዲሁም ከሳቸው ጋራ ሙራፊቆች ይሄንን የዛሬ የነጃሺ ማዕከልን ለጉብኝት መጥተው ይሄው አሁን ዙረን ያለውን ሁኔታ ሁሉ ተመልክተው ጎብኝተዋል። አሁን ከነሱ የተሰማቸውና ያለው ነገር ከነሱ እንሰማለን። ይሄ ቦታ እንደሚታወቀው ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ከፍተኛ የሙስሊሙ ጥያቄን ለመመለስና ለሙስሊሙ ፍላጎት እዚች አፍሪካ አንድነት አጠገብ የሙስሊሙ ማዕከል መሰራት አለበት በሚል በጠየቀ መሰረት ይሄንን ሰጥተውናል፣ አይተናል። 30 ሺህ ካሬ ሜትር ነው። እንግዲህ ይሄ በዚች ላይ የተሰማቸው ስሜት ጠቅላይ ምክር ቤት ዋና ፕሬዝዳንት ሼክ ሀጂን ወደ እሳቸው አስተላልፋለሁ። ስሜታቸውን ይገልጽሉናል። ሰላም አለይኩም ወረህመቱላሂ ወበረካቱ።
الحمد لله رب العالمين وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين። በነገራችን ላይ ዛሬ ለንግግርም ለወሬም አይደለም እዚህ የተገናኘ ነው፣ ለስራ ነው ኢንሻአላሁ ተዓላ። ፕሮጀክቶቻችን አይተናል፣ ቦታችን አይተናል። አዲስ አይደለንም ለቦታም። ሆኖም ግን ምንም ንግግር ልናበዛ ሳይሆን ወደ ተግባር ለመግባት በአላህ ፍቃድ ተዘጋጅተን ይሄ ቦታ ዓላማ አለው። ስሰጥም ስታሰብም ስንረከብም ዓላማው አለ። ቀጥታ ወደ ዓላማው ለመግባት እንቅስቃሴ ለመጀመራችን ለዚህ ቦታ ሁሉ ሲቆረቆሩ፣ ስታመሙ፣ ስታሙ የነበሩ ወገኖቻችን በጠቅላላ ሙስሊምም ሆነ ከሙስሊም ውጪ ለዚህ ልማታዊ ቦታ እስላማዊ ማዕከል ለሆነ ቦታ የሚቆረቆሩ ወንድሞቻችን ሁሉ ምን እንደሚሉን፣ ምን እንደሚሉ፣ ምን እንደሚሰማቸው እናውቃለንና ይህንኑ አስመልክተን ዛሬ በአላህ ፍቃድ ይኸው ወደ እንቅስቃሴ ገብተናል። ዛሬ እንቅስቃሴ መጀመራችን ነው። በቅርብ ጊዜ በአላህ ፍቃድ መሰረተ ድንጋዩ ይቀመጣል።
አላሁ አክበር፣ አላሁ አክበር።
በቅርብ ጊዜ በአላህ ፍቃድ፣ በእኛ ብርታት አይደለም፣ በእኛ አቅም አይደለም። በቅርብ ጊዜ ለታለመለት ዓላማ ግንባታው ይጀመራል ኢንሻአላሁ ተዓላ። ይሄንን ስንል ተስፋችን አላህና አላህ ነው። ሌላው ወደ ተግባር በምንገባበት በስራ ነው የምናሳየው እንጂ በወሬ አይደለም። ይሄንን ስንል ምስጋናችን ለአላህ ነው። ምስጋናችን ለዚህ ምክንያት የሆነ ይሄንን የለገሰን መንግስታችን ክቡር ጠቅላይ ሚኒስትራችን ሳናመሰግናቸው አናልፍም። ለዚሁ ደግሞ ከኛ በፊት የነበሩት መጅልሶችም፣ ከኛ በፊት የነበሩ ሙስሊሞችም፣ ከኛ በፊት የነበሩ ባለድርሻዎች ሁሉ ለሰሩት፣ ለተጉት፣ እዚህ ያደረሱትንም ሳናመሰግናቸው አናልፍም። አሁንም ቢሆን ይሄ ስራ እስላማዊ ስራ ነው። ይሄ ስራ ልማታዊ ስራ ነው። ይሄ ስራ ሀገራዊ ስራ ነው። ይሄ ስራ የጋራ ስራ ነው። አላህ ሱብሓነሁ ወተዓላ መን ዐሚለ ሳሊሐን ፈሊነፍሲህ ወመን አሳአ ፈዐለይሃ ወመን ያዕመል ምትቃለ ዘረትን ኸይረን የራ ወመን ያዕመል ምትቃለ ዘረትን ሸረን የራ። አሁን የተከበረ ልጃችን የተከበረ ወንድማችን ኻሊድ በራሱ ተነሳሽነት በራሱ ተቆርቋሪነት በአለው ውስን አቅም ይህንን ፊት ለፊታችን የምናያቸውን የአጥር ግንባታ ስሰራ እኮ ሰርቶ ለመጨረስ ሳይሆን ለኛ ለማሳየት ነው፣ ለሌላ ለማሳየት ነው። ከኛ በፊት ስታገሉለት የነበረ ወንድሞቻችን እንደነ ሼህ መሐመድ ስራጅ የመሳሰሉት ሌሎች እኛ የምናቃቸው ማናቃቸው አላህ የሚያውቃቸው የአዲስ አበባ እስልምና ጉዳዮች ስራቸውም ቢሆን ግዴታቸውም ቢሆን የዚህ ባለቤት እንደመሆናቸው መጠን የሰሩትም ያው ምስጋናቸው ለአላህ እንጂ ለማንም ለኛም ለጠቅላይ ምክር ቤትም አይደለምና እንደ ኦሮሞ አባባል አንድ ተረት አለ። ቤቱን ያሳመራና በደንብ አሳምሮ የሰራ ሰው አቦ ይሄ ሰውየው እንደው እጁ በረካ አላህ ያርግለት ይባላል። የራሱን ቤት ያበላሻ ሰው ሲያገኙት አረ እባካችሁ በሰባራ እጅ ነው የሰራ እጁ ይሰበር ይሉታል። ስለዚህ ለዚህ ያበቁንን ሁለቱንም አካላቶች ምስጋናቸው የላቀ ነውና አሁንም ቢሆን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በአባትነት በበላይነት እንደጀመረ እንዲቀጥልና የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በአብሮነት በጋራ በመተባበር በመተጋገዝ ኢንሻ አላሁ ተዓላ በመናበብ ወደሚቀጥለው ዓላማ ኢንሻ አላህ በቅርብ ጊዜ የምንገባ መሆናችን እያረጋገጥን እዚህ ላይ አንድ ቡሽራ አለ። ምንድነው? ይሄ ፕሮጀክታችን አባት ያጣል፣ ባጃት ያጣል፣ ማሳሪያ ያጣል ተብሎ የሚታሰብ አይደለም። የዛ ተቃራኒ ነው ያለ ኢንሻ አላሁ ተዓላ። ሙናፈሳ ማለት ውድድር፣ አህለል ኸይሮች እየተወዳደሩበት ነው። እኔ ልቅደም፣ እኔ ልቅደም፣ እኔ ልቅደም እያሉ ነውና እምቀድመው እኛ በአዋጣነው ፕላን ያዘጋጁት ልጆቻችን ወርቅ ፕላን ያዘጋጁ ልጆች ነበሩ። ማነው ስምህ? የሚን እንደ ስሙ የሚን ነው ያዘጋጀ። በቢሮአችን አምጥቶ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እነሱ ያዘጋጁትን ፕላን አይቶ አንብቦ ተረድቶ ቀጥሉበት ብሎ ፈቅዶታል። በዚህ ባወጣልን ፕላን መሰረት ኢንሻአላሁ ተዓላ ቢያንስ በአፍሪካ ውስጥ አንደኛ በሆነ መልኩ ይገነባል። ምንም ተራ መስጂድ ተራ ፕሮጀክት አይደለም እዚህ ላይ የሚያርፈው ኢንሻአላሁ ተዓላ። አህለል ኸይሮች ቢወዳደሩበትም እኔ ልቅደም እኔ ልቅደም ብለው እየተወዳደሩበትም ቢሆኑ የሚቀድመው የኛን ዓላማ የሚያሳካ እንዲቀድም እኛም እንሰራለን፣ አላህም ያሳከናል። ህዝቦቻችን የምንላቸው ነገር ቢኖር በዱዓአቸው ከኛ እንዳትለዩ አደራ ለማለት እንፈልጋለን። ወሬ አናበዛም፣ ለስራ ነው የመጣ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ ሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። መቅቡል አላህ አድርግልን፣ መሽኩር አላህ አድርግልን።
ለዚህ ጉዳይ የመጣ ሁሉ አላህ ይክፈለው። የዱንያ አኺራ ይገንባለት። አዎ፣ የተከበሩ የጠቅላይ ፕሬዝዳንት አላህ ያቆይልን። የአዲስ አበባ ስነ ፕሬዝዳንት አላህ ያቆይልን። ኡማውን ሁሉ አላህ ያቆይልን። ወሕዳ አላህ ያምጣልን። ነስር አላህ ያምጣልን። ለኢትዮጵያ የማይበጅ፣ ለሀገር የማይበጀውን አላህ የያዘልን። መንግስታችን አማን አላህ ያድርግልን። ህዝቧን ሰላም አላህ ያድርግልን። ያ ረቢ አላህ አገራችን የልማት፣ የሰላም፣ የፍቅር ሀገር አላህ ያድርግልን። ከውስጥም ከውጭም ያሉ አዛዎች አላህ ያዘልን። ለኢትዮጵያ የማይበጅ ሁሉ አላህ የያዘው። ያ ረቢ፣ ያ አላህ፣ ያ አላህ፣ እስላሙም ክርስቲያኑም ተዋዶ የሚኖርበት ሀገር አላህ ያድርግልን። ሀገራችን ወደፊት ቀን አላህ ያሳየን። በቶሎ አላህ ያሳየን። በቶሎ አላህ ያሳየን። አዎ፣ አብይን ዶክተር አብያችን አላህ ይጠብቅልን። መንግስቱን ከነ አመራሩ አላህ ይጠብቀው። አላህ ይነስርልን። اللهم صل وسلم على سيدنا محمد።
ጀዛኩሙላህ ኸይር።
ለሀገራችን ለሙስሊም ብቻ ሳይሆን ለመላው አፍሪካ ሙስሊም፣ ነገም ብሎም ደግሞ ለዓለም ሙስሊም እንደ እንግዲህ በታሪክ እንግዲህ ብዙ እስልምና በኢትዮጵያ በምን ያህል መንገድ እንደሚወሳ ይታወቃል። ስለዚህ በዚህን ያህል ትልቅ ስም ያላት ሀገር፣ በብዙ መንገድ የምትነሳ ሀገር አንድ ትልቅ እስላማዊ ማዕከል ያስፈልጋታል። ለዛ ደግሞ ይሄ ትልቅ ቦታ እንደሚሆን ኢንሻአላህ ተስፋ አለን። በብዙ መንገድ አሁን ወደ ተለያየ ሀገር ብንሄድ፣ ለምሳሌ የተባበሩት አረብ ኤሚሬት ወደ ዱባይ ብንሄድ ያለው የዚህ በመላው ዓለም ከእምነቱ ውጭ የሆኑ ሰዎች ሁሉ እንደሚጎበኙት፣ ከዛ አልፎ ደግሞ ሸሪያውን ጠብቀው እንኳን ለዛ ቦታ በሚመጥን አለባበስ ሁሉ ገብተው እስልምናውን በተለየ መንገድ የሚያውቁበት መንገድ ሆኗል ያ ቦታ። እዚህ ቦታ የተለየ እኔ ትኩረት ተሰጥቶት እንዲታይ የምፈልግበትም አንድ ትልቁ ነገር ምንድነው? እንደምናየው ከጀርባችን የአፍሪካ ህብረት አለ። የአፍሪካ ህብረት እንግዲህ አንዱ ትልቅ እድላችን ነው። እንደ አፍሪካዊነታችን የአፍሪካ መዲና ናት። ለአፍሪካ መዲና የሚመጥን ነገ የአፍሪካ መሪ ፕሬዚዳንቶች ሲመጡ እዚህ ሊሰግዱበት የሚችሉና ሊዘይሩት የሚችል መስገድ ያስፈልጋል። እና እኔ በአንድ ወቅት የዱባይ የራስ አርኬማ prince አንድ ጊዜ መጥተው ነበር እና እዚህ የጁልፋር የሚባል አንድ መድኃኒት ፋብሪካ ምርቃት እና ካረፉበት ከወጥተው መስጊድ መዘየር ይፈልጉ ነበር፣ መሄድ ይፈልጉ ነበር። እና በወቅቱ የነበረው ኑር መስጊድ ፒያሳ ነው መሄድ የሚሉ እና በእነሱ አይን መስጊድ ምን አይነት ነውና ሲመጡ ያዩት ነገር እኔ በወቅቱ የተሰማኝ ነገር አለ። እና እንደዚህ አይነት ነገር የአላህን ቤት መስራት ደግሞ በማድረግ ረገድ ደግሞ የሁሉም እንግዲህ ትብብርና እገዛ ያስፈልጋል። እንግዲህ ያው እዚህ አሁን በአጋጣሚ ሆኖ ያው የቀደም ሲል የነበሩ የኢትዮጵያ እስልምና ጉዳዮች ምክር ቤት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በነበሩበት ወቅት ያው በተደጋጋሚ ይሄንንም ሲያስተባበሩ የነበሩ ሼህ መሐመድ ስራጅ አሉ። እሳቸውና እባክህን እስቲ አጥሩን የሚል ሁሌ ጥያቄ ምንድነው የአፍሪካ ህብረት ስብሰባ በሚደረግበት ሰዓት በባነር እንደዚህ ከልሉልን at least ፕሮግራሙ እስኪያልፍ ይባል ነበርና ለምን እንደዛ ይሆናል? ግድ የለም እኛ በምንችለው ያህል ንያ እናድርግና ብለን በአጋጣሚ አላህ ይርሐማቸው እንግዲህ እኔ ባለፈው አመት ላይ የአምስት እህቶቼን በመኪና አደጋ ያጣሁበት ወቅት ነበርና ለዛ የነየትነው ገንዘብ ነበረን እና በዛ ምክንያት አድርገን ያንን በአንድ በኩል የነበረውን አጥር ቀደም ሲል እንግዲህ ሌላ ኑራ እና ነጃት እና ፍሬሽ የሚባሉ እህትማማቾች ናቸው። በእናታቸው ስም ከእናታቸው የሚያገኙት ገቢ 500 ሺህ ብር ያክል ነይተው ያንን እቃ ገዝተው ተደርጎልን የጀመርነው የነበረና በአንድ በኩል ተገንጥሎ ቀርቶ ነበር። እንግዲህ ይሄ ወደ 120 ሜትር አካባቢ ነው የመንገዱ ስፋትና ማነው የአጥሩ ርዝመት። ያንን እንግዲህ ስላልቻለ እኛም ደግሞ ወደ 1.2 ሚሊዮን ብር መድበን እንደምታየው በብረት በደንብ ራሱን በደንብ ግቢውን ሊያሳይ በሚችል መንገድ ይህንን ነገር ሰጥተናል። በነገራችን ላይ ሁሉም ሰው እንዲያውቀው የምንፈልገው ይሄ ነገር ነገም ሊነሳ ይችላል። ይሄ ማለት ምንድነው? ይሄ አጥር እኛ አሁን ስላደረግነው በግድ ይሄ ይሁን ይሁን ብለን አይደለም። At least ግን ከነበረው ከቆርቆሮ ወጥቶ የተሻለ ነገር እናድርግበት የሚለው አንዱ ሂደታችን ነው። ሁለተኛ ነገር ደግሞ አይደለም አጥር የአጥር ግንብ ቀርቶ ፎቅ ይፈርሳል እንትን ካልሆነ። ስለዚህ እኛ ቢያንስ ከዛች ነገር አውጥተን ይሄን ነገር እናድርገው በሚል ነው ይሄን ያደረግነው። ኢንሻአላህ ይሄን ነገር እስከ ቀጥለው ድረስ ሙሉ አድርገናል። ይሄንን 2 ወር የፈጀ የግንባታ ፍቃድ፣ የአጥር ፍቃድ፣ የፕላን ስምምነት ሁሉ በማድረግ ሁሉ ተደርጎ ነበር እና ይሄ አንዱ በዚህ ሂደት ላይ ባደረግንበት ወቅት ላይ ዝም ብሎ አጥሩን መገንባት ብቻ አይደለም ያንን ያደረግነው። ከዛ አልፎ በጣም ለኔ ትልቅ ትርጉም የሚሰጠኝ ነገር ይሄንን ስራ ስንሰራ እንግዲህ እኔ ያቋቋምኩት ወንድም ካሊድ ምግባረ ሰናይ ፋውንዴሽን የሚባል አለ። ይሄንን በጎዳና ህይወት ላይ ያሉ ወገኖችን አንስተን እነሱን ለማቋቋም እንረዳበት ነው። አንዱ የገቢ ምንጫቸው እንዲሆን አድርገን ቀደም ሲል በክረምት በጎ ፍቃድ ወደ 150 የሚሆኑ ቤቶችን ከከተማ መስተዳደሩ ጋርና ከሌሎች ሚኒስቴር መስሪያ ቤቶች ጋር በጋራ ሰርተን ነበር። በዛ ልምድ የወሰዱ ነበረው። እነሱን ሙሉ አምጥተን እነሱ ገቢ ያገኙት ገንዘቡ ለሁለተኛ ጥቅም ውሏል። እነዚህ ሰዎች ተቋቁመውበት ወጥተዋል። ብየዳን ስራ የምታየውን ነገር ሁሉ ያደረጉትም እነዚህ ሰዎች ናቸው። አሁን የቀለምና እንደገና ደግሞ ብረቱንም በደንብ የማስዋብ ስራ ይሄን እናደርጋለን። ክረምቱ ነበር ገድቦን የነበረው። ይህንንም ሰርተን ኢንሻአላህ አሁን በቅርብ ጊዜ ይህንኑ አጥር በዚህ መንገድ መስራት እንደሚቻል እኛም በትንሽ መንገድ ተምሳሌት ሆነን ለህዝቡ ማነቃቂያ እንዲሆን ነው እንጂ አቅም ኖሮብን ኖሮን አይደለም። እንደ እውነት ለመናገር ያው እንግዲህ ሼህ መሐመድ ማነው ምክትሉ ሼህ አብዱልከሪም ያውቃሉ። ከአንድ ቦታ ከአንድ ሀገር ነው የመጣ ነውና እሳቸው ያውቃሉ። እኔ እናት አባቴ ቤት አጥር የለውም፣ ግን የአላህን ቤት ከመስራት አኳያ ደግሞ አለን ብለን ሳይሆን ባለንም ሁሉ ተጣጥረን ማድረግ አለብንና አላህ በሰጠን ነገር ነው ይሄ የሰራ ነውና እንግዲህ ዛሬ ደግሞ በምንችለው አቅም አድርገናል። ሁላችንም ለእኔ ይሄ ጎልብኛል ሳንል ካለን ላይ አውጥተን ሁላችንም ይህንን ቤት አንድ ላይ በጋራ የምንገነባበት እንዲሆን እኔ እንደ ያው አንዳንድ ጊዜ በብዙ መንገድ የልማት ቴሌቶኖች 10 12 ዓመት እንግዲህ እንደ ማሰባሰቤ ከነበረኝ ልምድ አንጻር ይሄ በጣም ቀላል ነገር ነው። በተለይ ለህዝበ ሙስሊሙ በአንድ ጊዜ እኮ የሞጣን መስጊድ በተመለከተ 300 ሚሊዮን ብር በላይ በቀላሉ ያሰባሰበ ማህበረሰብ ነው። ከዚህም አልፎ እኛ አሁን ጎንደር ላለ ለተቃጠለ መስጊዶችም እዛው አሁን እሱንም ለማሰራት እየተንቀሳቀስንበት ያለ ሁኔታ ነው ያለው። ከዚህ አልፎ ግን እዚህ መስጊድ ላይ እንግዲህ በግማሽ የሚታየው የኢትዮጵያ ሙስሊም ያንን በየቀኑ እንግዲህ በቴሌ እንኳን ከቴሌ ጋር በመሆን በቀላሉ በሚሰበሰብ በአጭር ቁጥር እንኳን ተሰብስቦ ይህንን መስጊድ መገንባት እንችላለን። ይሄን ያህል ተነይቶ ነበር፣ ይሄ ነበር ብለን መቆጨትም አይገባንም። እሱም አጀንዳችን ሊሆን አይችልም። ከዛ በተረፈ እንዴት ፕላኑ ሊሆን ይችላል የሚል አሁን ላለ ለወጣ እንኳን ምንድነው ህዝበ ሙስሊሙ በእያንዳንዱ ነገር ላይ comment ሰጥቶ ይሄ ነገር ይሄ ይሻላል የሚል ሁሉም የሁሉም አስተያየት ያረፈበት ነገር ሆኖ በጣም እኔ ይሄንን ነገር እንኳን መስራት በጀመርኩበት ሰዓት ላይ voluntarily መስራት የሚፈልጉ ከእምነቱ ውጭ የሆኑ ሰዎችም ጭምር ሁሉ እኔ በፈቃደኝነት ለመሰራት ከ10 ከ15 ሚሊዮን ብር በላይ invest አድርገው በዚህ ነገር ላይም ለመሳተፍ የሚፈልጉ ሰዎች አይተናል። ይህንን ደግሞ ራሱን የቻለ ኮሚቴ ተዋቅሮ የምርም ምን አይነት መምሰል መቻል አለበት ተሞክሮች even ደግሞ delegation ም ወጥቶ ወደ ቱርክም ወደ ተባበሩት አረብ ኤሚሬት እነዚህ አንድ ሶስት አራት ሀገራት እንኳን ወጥተው ይሄ ኮሚቴ ለብቻው ቢያይና አይናችን ትንሽ መገለጥ አለበት፣ ማየት አለበት ምን አይነት ነገር ይኖረን የሚለውን ነገርም ጭምር ስለሆነ ታሪካችንም ስለሆነ እዚህ ቦታ ላይ የምናስቀምጠው ለነገ ሌሎች መንገዶችን የሚከፍት ቦታም ስለሚሆን እንደ ከተማ ውበትም ህዝብ እንዲቀበለውም ጭምር የሚያደርግ ፕሮጀክት እንዲሆንም ጭምር ሁላችንም በዚህ መንገድ ሰፋ አድርገን እንናየው ብዬ እንግዲህ መልእክቴንም አስተላልፋለሁ።
ክቡራትና ክቡራን ተመልካቾቻችን እንግዲህ ቆይታችን እስካሁን ድረስ የተከታተላችሁትን ይመስል ነበረ። እንግዲህ የነጃሺ ማዕከል በሀገራችን እንደውም እንደ አፍሪካ የሀገሪቱን ህዝበ ሙስሊምን ይወክላል፣ የሚወክል ተቋምም ይሆናል ብለን ነው የምናስበው። እንግዲህ ካለን ታሪክ አንጻር እንደ ሀገርንም የሚወክልን ተቋም እዚህ እንዲገነባ ነው የምንፈልገው። እንግዲህ መሬት ብቻ ተሰጥቶ ምንም ትርጉም የለውም። እንግዲህ መሬት ብቻ በመቀበልም የሚመጣ ነገር የለውም። እንግዲህ ሁሉም የሚጠበቅበትን አደራውን ማሳካት አለበት። በይበልጥ ደግሞ ከአዲሱ የፌዴራል መጅሊስ አመራሮች ይህንን ነገር ማሳካት አለባቸው። እንግዲህ ይህን ነገር ማሳካት ማለት ህዝበ ሙስሊሙን የኢትዮጵያን ሙስሊም የሚወክል አንድ ታላቅ ተቋምን መገንባት ስለሆነ በዚህ ላይ ሁሉም ትኩረት ሊሰጥበት ይገባል ነው የምንለው። እንግዲህ እዚህ ተገኝተን ለዛሬው ድረስ ያዘጋጀነው ፕሮግራማችን ይህንን ይመስል ነበረ። እንግዲህ አማር ተማም ከእናንተ ጋር ነበርኩ፣ እንዲሁም ደግሞ ሰይድ አለሙ በካሜራ ከኔ ጋር ነበረ። በሌሎች ፕሮግራማችን ድረስ ተመልሰን እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።